ሰላም የትንሿ ሲኒማ ቤተሰቦች፣ እንደምን አላችሁ? ዛሬም ለእናንተ አሪፍ የሆነን ፊልም ይዤላችሁ መጥቻለሁ። እንደምትወዱት ስለማልጠራጠር like እያደረጋችሁ ጀምሩ። አዲሶቹም subscribe ማድረጋችሁን አትርሱ። ወዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ዛሬ አብረን ልናይ የወደድነው ፊልም ባለፈው ባስመረጥኳችሁ መሰረት ከ1100 በላይ የሆናችሁ ሰዎች ድምፅ ሰጥታችሁኛል። ለዚህም በጣም አመሰግናለሁ። የብዙዎቻችሁ ድምፅ የሆነው የወንጀል ዘውግ ያለው ፊልም እንድሰራላችሁ ነው። በመረጣችሁት መሰረትም ዛሬ Black and Blue የሚል በ2019 የተሰራን ምርጥ የአሜሪካ ፊልም እናያለን። ፊልሙም ሲጀምር አንዲት አሊሻ ዌስት የምትባል ሴት የውትድርና ግዳጇን ጨርሳ ወደ ሰፈሯ ስትመለስ ያሳየናል። አሊሻ መቀመጥን ስላልፈለገች ከቀናቶች በኋላ የከተማ ፖሊስ በመሆን ስራ ትጀምራለች። እዛ ፖሊስ ጣቢያ ኬቪን የሚባል የስራ ባልደረባ ተዋውቃለች። አንድ ቀን አሊሻና ኬቪን በየሰፈሩ እየዞሩ የሰፈሩን ደህንነት እያዩ ነበር። እዛ ሰፈር ያሉት ሰዎች ሙሉ በማይሆን አይን ነበር የሚያዩአቸው። ምክንያቱም የዚያ ከተማ ፖሊሶች በወንጀልና በሙስና በጣም ተጨማልቀዋል። ለዛም ነው የማይወዷቸው። የድሮ ጓደኞቿ እንኳን ሲያዩት ፖሊስ በመሆኗ ምክንያት እንደማያውቋት እየሆኑ ያልፏታል። አሊሻ በነገሩ በጣም ደነገጠች። ከኬቪን ጋር በመሆንም ወደ ፖሊስ ጣቢያው ተመለሱ። አንድ ፖሊስም ወደ ኬቪን ይመጣና ዛሬ የማታ ተረኛ እሱ እንደሆነ ይነግረዋል። ኬቪንም አሊሻን ዛሬ ከሚስቱ ጋር ቀጠሮ ስላለበት ዛሬ የእሱን ተራ እሷ ሸፍና እንድትሰራለት ይጠይቃታል። እሷም ተስማምታ ዲከን ከሚባል ከሌላ ፖሊስ ጋር በየሰፈሩ እየሄዱ ሰፈሩን መጎብኘት ጀመሩ። በመንገድ ላይ ያሉም አንድ መጠጥ ቤት ፊት ለፊት አንድ ጸብ ተነስቶ ያያሉ። በፍጥነትም ነገሩን ያገላግላሉ። ከዚያም ትንሽ ስለራባቸው ወደ አንድ ካፌ በመሄድ ምግብ ይበላሉ። በድንገት ለዲከን አንድ ስልክ ተደውሎ በፍጥነት ወደዛ አካባቢ እንዲመጣ ተነገረው። አሊሻም ነገሩን ሳትጠይቀው ዝም ብላ ትከተለውና ወደዛ አካባቢ ይደርሳሉ። እነሱ ወደዛ ሲደርሱ ወደ ንጋት አካባቢ እየተቃረበ ነው። ቦታ ላይ ደርሰው ዲከን ከመኪናው ሊወርድ ሲል አሊሻ ምንም ስላልገባት ወዴት ሊሄድ እንደሆነ ትጠይቀዋለች። እሱም አንድ የሚቀበለው ዕቃ እንዳለ ነግሯት ከዚህ እንዳትንቀሳቀስ ያስጠነቅቃታል። አሊሻ ነገሩ ምንም አልጣማትም። ነገር ግን ያው ትንሽ በስራ ደረጃ ስለሚበልጣት ትዕዛዙን ተቀብላ ዝም ብላ እየጠበቀችው ነው። በድንገት ከፊት ለፊቷ አንድ ሌባ ከሆነ መኪና ውስጥ ዕቃ ሊሰርቅ ሲታገል ታያለች። ከመኪናውም ወርዳ ወደ ሰውየው ስትጠጋ ሰውየው በፍጥነት ከዛ ቦታ ይጠፋል። ቀስ እያለች ወደ መኪናው በምትጠጋበት ሰዓት ዲከን ከገባበት ክፍል ውስጥ የተኩስ ድምፅ ሰማች። በሰማችው ድምፅም እየተደናገጠች ሽጉጧን ታወጣና ደረቷ ላይ ያለውን ካሜራ አብርታ ወደ ቤት ውስጥ መግባት ጀመረች። የላይኛው ፎቅ ላይም የሰዎችን ድምፅ ትሰማና ድምፁን እየተከተለች ወደ ላይ ወጣች። እላይ ስትደርስ ዲከንና ሌሎች በወንጀል የተጨማለቁ ፖሊሶች አንዱን ሰው በሽጉጥ መትተው ሲገሉ ታያለች። ባየችው ነገር በጣም ትደነግጥና ፈዛ ትቀራለች። በድንገት ወንጀለኞቹ ፖሊሶች ያያታል። ከወንጀለኞቹ መሃል አንዱ መሎን ይባላል። መሎን እንድትረጋጋ እየነገራት ባለበት ሰዓት አንደኛው ፖሊስ ሽጉጡን አውጥቶ ደረቷን ይመታታል። መከላከያ ለብሳ ቢሆንም በተደጋጋሚ ስለሆነ የተኮሰባት ወደ ኋላ ትወድቃለች። አሊሻም ወድቃ ከኋላ የነበረውን ጣውላ ሰብራ ወደ ታችኛው ክፍል ወደቀች። መሎን ጓደኛው ባደረገው ነገር በጣም ተናደደ። ደረቷ ላይ ካሜራ እያየ እንዴት ትተኩስባታለህ? አሁን በፍጥነት ሂድና ካሜራውን ከደረቷ ላይ ነቅለህ ይዘህ ና ይለዋል። ሰውየው አሊሻ የወደቀችበት ቦታ ሲደርስ አሊሻ በቦታው የለችም። ልጁ በተደጋጋሚ ሲተኩስባት አንድ ጥይት አግኝቷታል። ነገር ግን መከላከያ ስለለበሰች ሌሎቹ ጥይቶች ምንም አላደርጓትም። ያቺ አንድ ጥይት ግን ትንሽ ጉዳት አድርሶባታል። አሊሻ ዎኪቶኪዋን በመጠቀም ቶሎ ብላ ፖሊሶች እንዲደርሱላት ጥሪ ታደርጋለች። ማሎን ደግሞ ራሱ ፖሊስ ስለነበረ ለኦፕሬተሯ ጥሪ ያደርግና እሱ እዛ አካባቢ ስለሆነ እርዳታ እንደሚያደርግላት ይነግራታል። አሊሻ ቶሎ ብላ ከዛ ቦታ ለመጥፋት ታስብና ህንፃውን ለቃ ወደ ውጭ ስትወጣ እነሱም አይቷት እሷን መከተል ጀመሩ። እየተኮሱባት ቢሆንም እንደምንም ብላ ታመልጥና ወደ አስፓልት ላይ ትወጣለች። አስፓልት ላይ እንደደረሰች አንድ የፖሊስ መኪና ጥግ ላይ ቆሞ አየች። ቶሎ ብላም እንዲረዷት ስትጠይቃቸው መኪና ውስጥ የቀረው ፖሊስ በ walkie-talkie ው ለመሎን አሊሻን እንዳገኟት ሲናገር እሷም በራሷ walkie ትሰማዋለች። ይህንንም እንደሰማች በፍጥነት እየሮጠች ከዛ ቦታ ተሰወረች። የአሊሻ የጓደኛዋ ወንድም ሱፐርማርኬት ውስጥ ስራውን እየሰራ እያለ ከውስጥ ክፍል ድምፅ ሰማ። ሌባ እንደሆነ የሚያስብና የፖሊስ መጥሪያውን አብርቶት ዱላ ይዞ ወደ ውስጥ ነገሩን ለማጣራት ሄደ። ውስጥ ሲገባ ግን ያገኘው አሊሻን ነበር። የዚህ ሰፈር ነዋሪዎች ደግሞ ለፖሊሶች ጥላቻ አላቸውና አሁኑኑ ለቃ እንድትወጣ ይነግራታል። ነገር ግን አሊሻ ሁሉንም ነገር ታስረዳውና ለፖሊስ ለመደወል ስልክ እንዲተባበራት ትለምኗለች። ማውዝ ነገሩ የሚያሳዝነውና ስልክ አውጥቶ ይሰጣታል። እሷም የደወለችው ወደ ኬቪን ነበር። ነገሩን ሁሉ ስትነግረው ኬቪን ይደናገጥና ያለችበትን ቦታ ጠይቋት በፍጥነት ወደዛ ቦታ እንደሚመጣ ይነግራታል። ማውዝ ቅድም የፖሊስ መጥሪያውን አብርቶታልና ፖሊሶች ወደ ቦታው ደረሱ። አሊሻም ፖሊሶቹ በመስኮት እያንኳኩ ስታይ እነሱም የመሎን ጓደኞች እንደሆኑ አወቀች። በፍጥነትም ማውዝ እዚህ መሆኗን እንዳይናገር ትነግረውና ትደበቃለች። ፖሊሶቹም ወደ ውስጥ ከገቡ በኋላ ሌቦቹ እንደሄዱ ይነግራቸዋል። እነሱም ሱፐርማርኬቱን ለቀው ሲወጡ አሊሻ ብዙ ደም እየፈሰሳት ስለሆነ ማጣበቂያን ትጠቀምና ጥይቱ የመታትን ቦታ ሆዷን ታጣብቋለች።
ማውዝ እንዳይለዩት የሰጣትን ጃኬትም ትለብስና ወደ ውጭ ትወጣለች። ወደ ውጭም እንደወጣች ኬቨን በሰጠችው አድራሻ መሰረት እዛ ጋር ቆሞ ነበር። እየሮጠችም የእሱ መኪና ውስጥ ትገባና ቶሎ እንዲነዳው ትነግሯለች። በነገሩ የተደናገጠው ኬቨን ቶሎ መኪናውን አስነስቶ መሄድ ጀመሩ። በጉዞ ላይም ኬቨን ምን ለማድረግ እንዳሰበች ይጠይቃታል። አሊሻም የቀረጸችውን ቪዲዮ ጣቢያ ሄዳ system ላይ መገልበጥ እንዳለባት ስትነግረው ኬቨንም ይቀጥልና መሎንን ለማሳሰር ከፈለገች ፋይሉን ወደ system መጫን ያለባት እሷ ሳትሆን ካፒቴኗ እንደሆነች ይነግራታል። ኬቨን እነ መሎን ወንጀለኛ ፖሊሶች መሆናቸውን አሊሻ ሳትነግረው እራሱ በማውራቱ እንዴት አወቀ የሚለው ጥያቄ አሊሻ ውስጥ ተፈጠረ። ኬቨንም ከወንጀለኞቹ አንዱ እንደሆነ ይገባትና ወዲያው ሽጉጡን አውጥታ ትደቅንበታለች። ኬቨንም ወዲያው መኪናውን ጥግ ላይ ሲያቆመው ከኋላ የሆኑ ፖሊሶች መጥተው ይቆማሉ። በመስታወት ውስጥም ወደ ውስጥ ሲመለከቱ አሊሻ ኬቨን ላይ ሽጉጥ እንደደቀነች አዩ። ወዲያውም ከመኪናቸው ይወጡና ወደ አሊሻ መተኮስ ጀመሩ። አሊሻም በፍጥነት የኋላ ማርሽ ታስገባና ፖሊሶቹን ትገጫቸዋለች። የኬቨንንም እጅ ከመኪናው መሪ ጋር በካቴና ታስሮና እየሮጠች ትወጣለች። ማውዝ ከሱፐር ማርኬቱ ወጥቶ ወደ ቤቱ እየገባ እያለ ወደ ውስጥ ለመግባት ልክ በሩን ሲከፍተው አሊሻ እየሮጠች ትመጣና ድጋሚ እርዳታው እንደሚያስፈልጋት ትነግረዋለች። ወደ ቤትም አስገብቷት እያወሩ ለምን ካሜራውን መልሰሽ ሰተሻቸው ከዚህ ሁሉ ነገር አትገላገይም ሲላት ይህንን ለማድረግ መቼም ቢሆን ሕሊናዋ እንደማይፈቅድ ትነግረዋለች። የተገደሉትም ልጆች ገና ወጣቶች እንደሆኑ እየነገረችው ከተገደሉት ልጆች ውስጥ አንዱን ስሙን ስትጠራለት የዳሪዮስ ልጅ ነው። ዳሪዮስ ማለት የዚህ ሰፈር ባለሀብት ነው። ካፕቴኗ ይህ ሁሉ ነገር ወደ ተፈጠረበት ቦታ ሄደች። ምን እንደተፈጠረ መሎንን ስትጠይቀው አሊሻ ሁለት ወጣቶችን ገላ እንዳመለጠች ነገራት። በዚህም ሰዓት የከተማው ባለሀብት ዳሪዮስ ወደ ቦታው መጣ። የተገደሉትንም ወጣቶች ሄዶ ሲያይ የእሱ ልጅ ሳይሆን የወንድሙ ልጅ እንደሆነ ያያል። ቢሆንም ግን በጣም ተናደደ። ነገሩን ሁሉ መሎንን ሄዶ ሲጠይቀው መሎንም ይህን ሁሉ ነገር ያደረገችው አሊሻ የምትባል ፖሊስ እንደሆነች ነገረው። አሁን ዳሪዮስም አሊሻን ሊገላት ይፈልጋል። ኬቪን ወደ ቦታው አሁን ገና ነው የደረሰው። ልክ እዛ እንደደረሰ መሎን ሽጉጥ ያወጣና አውቀን የለቀካት ብሎ ሽጉጡን ይደቅንበታል። እሱም የታሰረበትን ካቴና እንኳን ፖሊሶች መጥተው እንደፈቱለት እየነገረው አሊሺያ ምንም አይነት ቤተሰብ እንደሌላትና የምትቀርበው ራሱ አንድ ሱፐርማርኬት ውስጥ የሚሰራ ማውዝ የተባለን ሰውዬ ብቻ እንዳለ ይነግረዋል። መሎንም በፍጥነት በኬቨን ጠቋሚነት ወደ ሱፐርማርኬቱ ሄዱ። እዛ ሲደርሱ ግን የሰዓቱ ተረኛ ሌላ ሰው ነበር። የሱፐርማርኬቱን security ካሜራ በመጠቀም አሊሻ እዛ መጥታ እንደነበረም አየ። ወደ ተረኛውም ሰውዬ ሄድና የማውዝን አድራሻ እንዲሰጠው ይነግረዋል። ሰውየውም መሎን ፖሊስ ስለሆነ አድራሻውን ምንም ሳያንገራግር ሰጠው። ዳሪዮስ አሊሻ የምትባል ፖሊስ የወንድሙን ልጅ በግፍ እንደገደለችበት በየማህበራዊ ድረገጹ ላይ post አረገ። ይህንን ያየ አንድ ታዳጊ ቅድም ወደ ማውዝ ቤት ስትገባ ስላየ ሽጉጥ በመያዝ ወደ ማውዝ ቤት ይሄዳል። አሊሻም ሶፋ ላይ ተኝታ ባለችበት ይሄድና ሽጉጥ ይደቅንባታል። አሊሻም በፍጥነት የሰው ኮቴ ስለሰማች ተነስታ ሽጉጡን ታወጣና ትደቅናለች። ማውዝ ከሌላ ክፍል ወደ ሳሎን ሲመጣ ይህን ነገር ያያል። ልጁ ላይም በድንጋጤ እየጮኸ ሽጉጡን ይቀበለዋል። ልጁ ለምን ይህን እያደረገ እንዳለ ሲጠይቀው ማህበራዊ ድረገጽ ላይ የተለቀቀውን አሳየው። ልጁ አሊሻ ወደ ማውዝ ቤት ስትገባ ስላየ ለዳሪዮስ እንደነገረው ማውዝ ገባው። በዚሁ ቅጽበትም መሎን ወደ ማውዝ ቤት ደረሰ። በሩንም ገንጥሎ ወደ ውስጥ ሲገባ ማውዝና አሊሻም ይህንን ሲያዩ በፍጥነት በጓሮ በኩል ወጥተው እየሮጡ ሄዱ። ነገር ግን የዳሪዮስ ጋርዶች ቤቱን ሙሉ ከበውት ነበር። አሊሻም ወታደር ስለነበረች ችሎታዋን በመጠቀም እንዳለ ትረፈርፋቸዋለች። አንድ ተደብቆ የነበረ guard ነበርና ሊተኩስ ሲል ማውዝ በፍጥነት ሄዶ ያስቆመዋል። ሰውየውም በሽጉጥ ማውዝን እግሩን መታው። አሊሻም በፍጥነት መልሳ ትመታውና ሰውየው ይወድቃል። ማውዝም አሊሻን ቶሎ ብላ ከዚህ ቦታ እንድታመልጥ ይነግራታል። እሷ ግን ጥዬህ አልሄድም ስትለው እንደምንም ለምኖ ያሳምናትና እሱ በሌላ አቅጣጫ እሷ በሌላ አቅጣጫ ለመሄድ ተዘጋጁ። እሱ ልክ ጉዞውን እንደጀመረ የዳሪዮስ ጋርዶች በፍጥነት ይመጡና በመኪና አግተውት ይወስዱታል። አሊሻ ልታስቆማቸው እየሮጠች ብትሄድም እነሱም አላዩአትም፣ እሷም አልደረሰችባቸውምና ያመልጣሉ። ዳሪዮስም ማውዝን ወደ አንድ ክፍል ወስዶ አስሮት የአሊሻን አድራሻ አሁኑኑ እንዲሰጠው ይነግረዋል። ማውዝ ግን ህመሙን ዋጥ እያደረገ እንደማያውቅ ይነግረዋል። አሊሻ ማንም የማያየው ቦታ ካሜራውን ትደብቅና ማውዝን ለማዳን እራሷን ለዳሪዮስ አሳልፋ ሰጠች። ዳሪዮስም አሊሻን ለመግደል ሽጉጡን እያቀባበለ ያዘጋጃል። አሊሻም እንዳይገላትና የወንድሙ ልጆች ማን እንደገደሉ የሚያሳይ በቪዲዮ የተቀረጸ ነገር እንዳለ ትነግሯለች። እነሱም አላመኗትም። ለማምለጥ ያዘጋጀችው ውሸት እንደሆነ ነበር ያሰቡት። እሷም ማውዝ በህይወት መኖሩን ካሳዩት ካሜራውን ከደበቀችበት አውጥታ እንደምትሰጠው ትነግሯለች። ዳሪዮስም በሀሳቡ ተስማምቶ ማውዝ በህይወት እንዳለ ያሳያታል። እሷም ካሜራው የደበቀችበትን ትነግረውና ጋርዶቹ ካሜራውን ሊያመጡ ሄዱ። ካፒቴኗ የአሊሻ አድራሻ ስለተጠቆመ ወደዛ ቦታ ፖሊሶች ቶሎ ብሎ እንዲያመሩ ትዕዛዝ አስተላለፈች። እነ ዳሪዮስም አሊሻ የሰጠቻቸውን ቪዲዮ ሲያዩ አሊሻ ወንጀለኛ እንዳልሆነች ይገባቸውና ከማውዝና ከአሊሻ ጋር ሰላም ይፈጥራሉ። መሎን ካፒቴኗ በሰጠቻቸው አድራሻ መሰረት ብዙ ፖሊሶችን አስከትሎ ወደ እነ ዳሪዮስ ቤት ሄደ።
እነ መሎንም ብዙ ስለነበሩ ውጭ የነበሩትን የዳሪዮስ ጋርዶች እንዳለ ተኩሶ ይገላቸዋል። ወደ ውስጠኛው ክፍልም ሲገቡ ሌሎች የዳሪዮስ ጋርዶች አሉ። ከእነሱ ጋርም ትንሽ ተኩስ ከተፈጠረ በኋላ ጋርዶቹ እንዳለ ያልቃሉ። አሁን የቀሩት ዳሪዮስ፣ ማውዝና አሊሻ ናቸው። አሊሻና ማውዝ ወደ ምድር ቤት የሚያስገባ መስኮት ያገኙና ወደ ታች ይገባሉ። እልህ የያዘው ዳሪዮስ ግን ከመሎን ጋር በጣም ኃይለኛ ድብድብ ውስጥ ገባ። መሎን ግን ሽጉጥ ይዞ ነበርና ዳሪዮስን ተኩሶ ይገለዋል። አሊሻና ማውዝም ወደ ውጭ ወጥተው እየሄዱ እያለ አንድ የነመሎን ተባባሪ ያገኛቸውና ከእሱ ጋር ድብድብ ይጀመራል። አሊሻም እንደምንም ብላ ሰውየውን ተኩሳ ትገሏለች። ወዲያውም ሊያመልጡ ሲል ፖሊሶች ወደ ቦታው ደረሱ። ይህንንም ሲያዩ እየሮጡ ወደ አንድ ክፍል ገቡና ማውራት ጀመሩ። ማውዝም ፖሊሶቹ አንቺን ስለሆነ የሚፈልጉት ዩኒፎርምሽና ካሜራውን ስጭኝና እኔ ወደ ፖሊስ ጣቢያ ሄጄ ሲስተሙ ላይ ጭነዋለሁ፣ ያኔም ነጻ ትወጫለሽ ይላታል። ማውዝ እንደ ፖሊስ የፖሊስ ልብስ ለብሶ ወደ ፖሊሶቹ ሄዶ ተቀላቀለ። ኬቨን ማንነቱን አውቋል። ነገር ግን አውቆ ዝም አለው። አሊሺያ ከተደበቀችበት ክፍል ወጥታ ለፖሊሶቹ እጇን ልትሰጥ ስትል መሎን ሽጉጥ ደቅኖ እየመጣባት ነው። በፍጥነትም ይህን ታይና ወደ መጣችበት ክፍል ተመለሰች። ማውዝ ፖሊስ ጣቢያ ከደረሰ በኋላ ቪዲዮውን ወደ ሲስተሙ መጫን ጀመረ። አሊሻ ከተደበቀችበት ትወጣና መሎንም በእንጨት ጀርባውን ትመታዋለች። መሎን ከወደቀበት ይነሳና አሊሻን አንቆ ይዛታል። እጁንም ትነክሰውና ገፍትራው ተያይዘው ወደ ታች ካሉበት ፎቅ ላይ ይወድቃሉ። ከወደቁበትም ተነስተው ድብድብ ይጀምራሉ። አሊሻም ቶሎ ብላ ሽጉጥ አውጥታ ትደቅንበታለች። ነገር ግን ፖሊሶች አሊሻን ሽጉጡን እንድታስቀምጥ ያስጠነቅቋታል። ማውዝ ቪዲዮን እየጫነ ያለ የነመሎን ጓደኛ ማለትም ወንጀለኛ ፖሊስ ይመጣና ያስቆመዋል። ሽጉጥም ደቅኖበት ሊገለው ሲል ቪዲዮ ኮምፒውተሩ ላይ ጫንና መጫወት ሲጀምር የሰውየው ሀሳብ ይሰረቃል። ማውዝ በፍጥነት ፖሊሱን ይመታውና ሽጉጡን ይቀበለዋል። ቪዲዮ ሲስተሙ ላይ ተጭኖ እንዳለቀ ወደ ካፒቴኗ መልእክት ገባላት። ቪዲዮንም ስትከፍተው ወጣቶቹን የገደለው መሎን እንደሆነ አየች። በፍጥነትም ወደ ፖሊሶቹ ጥሪ ታደርጋለች። አሊሻ ምንም አይነት ወንጀል ስላልሰራች አሊሻን እንዳያስሯት መልእክት ትነግራቸዋለች። ይህንን የሰማው መሎን በፍጥነት አሊሻን ይመታትና ሽጉጡን ይቀበላታል። መሎንም አሊሻን ሊገላት ሲዘጋጅ ኬቨን ከኋላ መጥቶ እጁን ይመታውና ሽጉጡን ያስጥለዋል። ወዲያውም ፖሊሶች ይመጡና ኬቨንና መሎንን አስሯቸው አሊሻን እያደነቋት ይዟቸው ይሄዳሉ። በሚቀጥለው ቀን አሊሻ ወደ እናቷ መቃብር ትሄድና አበባ ታስቀምጣለች። አበባውንም አስቀምጣ ዞር ብላ መሄድ ስትጀምር ማውዝ ከጎን ቆሞ እየጠበቃት ነበር። ሁለቱም ይመሰጋገኑና ማውዝ አሊሻን ግንባሯን ይስማታል። ተያይዘውም እየሄዱ ፊልሙ ይጠናቀቃል። ተመልካቾቼ፣ ፊልሙን እንደወደዳችሁት ተስፋ አደርጋለሁ። እስኪ ዛሬ ደግሞ እናንተ ከፊልሙ ምን እንደተማራችሁ comment ላይ አስቀምጡ። አዲሶቹ subscribe ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላም።